በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኘው ይህ ድምፅ የሚሰማችሁ እንኳን ለታላቁ ሰማዕት ለቅዱስ ቴዎድሮስ በናድሌዎስ ዓመታዊ ክብረ በዓል ሐምሌ 20 በሚታሰበው በዓል አደረሳችሁ። ከገድሉ ጥቂት ለበረከት እናነባለን ማለት ነው። በረከት ልመና በሁላችን ላይ ይደርብን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የቅዱስ የቴዎድሮስ በናድሌዎስ ገድልና ምስክርነት። በንጉሱ በዲዮቅልጥያኖስ ዘመን በአንጾኪያ ሀገር ስለ ክርስቶስ የተቀበለውን መከራ ጥር ባባተ በ12 ቀን ልመናውና በረከቱ በእኛ በሕዝበ ክርስቲያን ላይ ዛሬም ዘወትርም ጸንቶ ይኑር አሜን። ብቻውን ታላላቅ ድንቅ ስራን የሰራ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ልጁ ጌታችን ኢየሱስ ክርስቶስ ይክበር ይመስገን። ሕያው ማሕየዊ መንፈስ ቅዱስም ይክበር ይመስገን። ዛሬ የታወቀችው የታላቁ የቅዱስ ቴዎድሮስ መታሰቢያ በዓሉ ናት። ዛሬ የፈጣኑ የኃያሉ መታሰቢያ በዓል ናት። ዛሬ የቴዎድሮስ በናድሌዎስ መታሰቢያ ተገልጣለችልና የአንጾኪያ ሰው የቤተ መንግስትን ተወላጅ እግዚአብሔር የሚፈራ ሰው ነበር። እግዚአብሔር ኃይል ብርታትን ሰጠው። ይቁዝን የአራሚን ነገስታቱን አጠፋቸው። ሰይፉንም በመዘዘ ጊዜ ከፊቱ መቆምን የሚቻሉ አልነበረም። ለቤተ ክርስቲያንም ለድሆችም ለጦም አዳሪዎችም ብዙ በጎነትም ያደርግ ነበረ። የአያቱም ስም ፋሲለደስ ይባላል። የምስራቅ ንጉስ ልጅ ነው። የምስራቁ ንጉስም በሞተ ጊዜም ስለ መንግስቱ ህዝብም እርስ በርሳቸው ተለያዩ። የፋሲለደስ ሚስቱም ወንዶችንና ሴቶች ልጆችን ከሰራዊቱም ጥቂቶችን ይዞ ሄደ። አንጾኪያ ሀገርም ደረሰ። ከዚያም ተቀምጦ በቤተ ክርስቲያንም አምሳል ግንብን ሰራ። ለቤተ ክርስቲያንም ለድሆችና ለጦም አዳሪዎችም ቤት ሰራ። ዘሪ ለሌላትም እናት አባትም ለሞተባትም በእንግዳ ረዳት ለሌለውም ብዙ በጎነትን ያደርግ ነበረ። ስለ በጎ ስራውም ንጉሱ ወደደው፣ የአንጾኪያ ሕዝብም ሁሉ። ከብዙ ቀንም በኋላ ፋሲለደስም አመመው። ንጉሱም ሊጎበኘው ወደሱ ሄደ። ፋሲለደስም ንጉሱን ስለ ክርስቶስ ስም ልጆቼን አደራ ሰጥቻለሁ፣ ጠብቃቸው አለው። እግዚአብሔር በፋሲለደስ ጸሎት ሁላቸውንም ይጠብቀን፣ አሜን። ፋሲለደስም ሞተ፣ ከነገስታት መቃብርም ቀበሩት፣ የንጉስ ልጅ ነውና። በሀገሩም ያሉ ሕዝብም ሁሉ ነገስታቱም አለቀሱለት። ፋሲለደስም ሶስት ልጆችን ወልዶ ነበረ። አንዲቱ ሴትም ልጅ ነበረች። የፋሲለደስ ወንዶችም ልጆቹም ሁለት ነበሩ። የአንዱ ስም ሲድራኮስ፣ የሁለተኛው ስም ጠልሜዎስ፣ የእህታቸው ስምም ማርታ ነበረ። ከጥቂት ቀን በኋላ በአባታቸው ርስትም ሀብት ተጣሉ። ለፍርድም ወደ ንጉሱ ሄዱ። ንጉሱም አስታርቆ የአባታቸውን ገንዘብ አከፋፈላቸው። ስለ ገንዘባቸው ብዛትም እጅግ አደነቀ። ስለ ንጉሱ ሁለት ሴቶች ልጆችን ነበሩት። ንጉሱም የአንዲቷ ለሲድራኮስ አጋባት፣ ሁለተኛይቱንም ለጣልሜዎስም፣ እህታቸው ማርታንም ለታላቁ መኮንን ሀርማኖስ አጋባት። እነሱም በንጉሱ በስተቀኝ ከሚቀመጡ አራተኛው ነው። ሲድራኮስም ልጅ ወልዶ ስሙንም ቴዎድሮስ በናድሌዎስ አለው። ከእሱ ቀጥሎ ሴት ልጅን ወልዶ ስሟን ራሳዲያን አላት። ጣልሜዎስም ልጅ ወልዶ ስሙንም ገላውዴዎስ አለው። ከእሱ ቀጥሎ
ንጉስ ዲዮቅልጥያን በዚያ ሀገርም ከሞል የሚባልም ታላቅ ዛፍ አለ። ንጉሱም ቴዎድሮስ በናልዴዎስም ወስዶ በግንዱ ላይ በልቡ እንዲያስተኙት 153 ረጃጅም ወፋፍራም ችንካሮችም አምጥቶ ከዛፉ ላይ እንዲቸነክሩ ታዘዘ። የችንካሮቹም ርዝመት ክንድ ክንድ ያህል ነበረ። በመዶሻም እነዚህ ችንካሮች በመላ ሰውነቱ መቷቸው፣ ከዛፉም ጋር ቸነከሩት። የቅዱስ ሰማዕትም ግን ሲቸነክሩት አንዲት ቃል እንኳን አልመለሰላቸውም። ቴዎድሮስ በናልዴዎስ እህቱን ራሰዲያንንም ከዚህ ቆማ ሲቸነክሩት ትመለከት ነበረ። ምርር ብላም ስታለቅስም ከሐዘን ብዛት የተነሳ ሆዷ እንደ እሳት ተቃጠለ። ከዚያም የቆሙ ብዙዎችም ንጉሥ ሆይ ንጉሱን ይረግሙት ይወቅሱት፣ ከእሱ ጋርም ያለቅሱ ነበረ። ለእርሱ ይህንን ሰው ከጠላቶች እጅ ያዳነ ጀግና ነበረ። ይሄ አመፀኛ ንጉሥ ዛሬ የዓይኖቹን ብርሃን አሳጣ ይሉ ነበር። ጌታችን ኢየሱስ ክርስቶስ።
ጌታችን ኢየሱስ ክርስቶስም ለቴዎድሮስ በናልዴዎስም ተገለጠለት፣ እንዲህም አለው፦ ሰላም ለአንተ ይሁን፣ ሁሉንም መከራ ታግሰሃልና አሁንስ ይህንን ሁሉ ችንካር ከስጋ እንዳወጣልህ ይህንን አላዊ ንጉሥ እንድታሳፍረው ትሻለን? አለው። ቴዎድሮስ በናልዴዎስም ጌታችን ኢየሱስ ክርስቶስን አይደለም፣ ስለ ስምህ መሞት ይሻለኛል አለው። ጌታችን ኢየሱስ ክርስቶስም ቴዎድሮስን በናልዴዎስን እንዲህ አለው፣ ሶስት አክሊላትን አዘጋጅቼልሃለሁ። አንዱ ስለ ድንግልና ነው። አንዱ ደግሞ ስለ እኔን ስለ መውደድ ነው፣ ስለ መውደድ ስለ ደከምክ ነው። አንዱም በእኔ ስም ስለ ሞትክ ነው አለው። እያዘነ እየተከዘ መከራ የደረሰበትን የተጨነቀ ቢኖር ስምህን ጠርቶ እኔም ቢለምን፣ ማለትም አምላከ ቴዎድሮስ እርዳኝ ቢል እኔ የተጨነቀበትን አቃልለታለሁ፣ ከመከራውም አድነዋለሁ፣ ደስም አሰኘዋለሁ አለው። በባህር ውስጥም በመርከብ ሆኖ የተቸገረ ቢኖርም ስምን ጠርቶ ማለትም ስለ ቅዱስ ቴዎድሮስ አድነኝ ቢል እኔም አድነዋለሁ። ወደ ሰልፍም ወደ ጦርም ሜዳ ቢሄድም ስምን ቢጠራ እኔ ረዳት ሆነዋለሁ። በቤተ ክርስቲያንም የተሰራ ገድልህን የጻፈ መታሰቢያን ያደረገ በስም ማለትም በእረፍት ቀን መስዋዕትን ያቀረበ ቢኖር እኔ እቀበለዋለሁ፣ በመንግሥተ ሰማያትም ደስ አሰኘዋለሁ። አምላከ ቴዎድሮስ በናልዲዮስ እርዳኝ እያለ ስምህንና ስሜን አንድ አድርጎ የሚጠራውን ሰው ሁሉ ጸሎቱን እቀበለዋለሁ፣ እንደ ቸርነትህ እረዳዋለሁ። በስምህ ለድሆች ጦም አዳሪዎችም ለእስረኞችና ለእንግዶችም ምጽዋት የሰጠ ቢኖር እኔ ኃጢአቱን አስተሰርይለታለሁ፣ መንግሥተ ሰማያትንም አድለዋለሁ። በዚህ በበዓል መታሰቢያ በሚደረግበትን ቀን መታሰቢያን የሚያደርገውን ስለ አንተ ይድናል። ጌታችን ኢየሱስ ክርስቶስ ይህን ቃል ኪዳን ከሰጠው በኋላ ከሱ ተሰወረ። ቴዎድሮስ በናልዴዎስም ሶስቱ መላእክት ሶስት አክሊላን ሲያቀዳጁለት አየ። ከዚህ በኋላ አረፈ። መላእክትም መጥተው ተቀበሉት፣ እንዲህ እያሉ በዓለም የደከመ ለዘላለም በሕይወት ይኖራል፣ ሃሌሉያ ወደ እግዚአብሔር ሃሌሉያ እያሉ ወደ እግዚአብሔር አሳለጉት። ሌሊትም በሆነ ጊዜ ሕዝቡ በሰማዕትነቱ በቅዱስ ቴዎድሮስ በናልዴዎስ ሥጋ ላይ በፍጹም ብርሃን ከሰማይ ሲወርድ አዩ። ዲዮቅልጥያኖስም በቴዎድሮስ በናልዴዎስ ላይ ብርሃን እንደወረደ በሰማ ጊዜ ከተደረገው ኃይል ታምር የተነሳ ሕዝቡ ክርስቶስን ያምኑ ይሆናል ብሎ ፈራ፣ ደነገጠ። ንጉሱም ዲዮቅልጥያኖስም የቴዎድሮስን በናልዴዎስም እህት ራስያድን ጠርቶ ወንድሞችሽ አስከሬን ውሰጂ ቅበሪው፣ የመመላለስሽ ውጤት አየሽ አይደል አላት። እህቱ ርስዲያም በድኑ አንስታ በክብርም ገነዘችው፣ በሳጥንም አድርጋ በቤቱ ውስጥም አኖረችው። እረፍቱም ጥር 12 ቀን ሆነ። ዲዮቅልጥያኖስም 40 ዓመት ንጉሥ፣ 23 ዓመት በክርስቲያን ሕግ ኖረ። 18 ዓመትም ደግሞ ክርስቶስን ክዶ ለጣዖት እየሰገደ ኖረ። በክርስቶስ ያመኑት ሁሉ ሲያስገድል ኖረ። 41 ዓመትም ከኖረ በኋላ ሊቀ መላእክት ቅዱስ ሚካኤል ከሰማይ ወርዶ ከመንበሩ ከዙፋኑ ገለበጠው፣ ከመንግስቱም አስወጣው፣ ዓይኖቹንም አጠፋው። እግዚአብሔር የጣለ ድሃ አደረገው። በመንገድም ዳርም ተቀምጦ እንጀራን ሲለምን ኖረ። የአንጾኪያ ሀገርም ሕፃንም ለዚያ ሊዘባበቱበት ሊሳለቁበት ይመጡ ነበር። እንዲህ ይሉት ነበረ፣ ዲዮቅልጥያኖስ ሆይ እኛ በክርስቶስ እናምናለን፣ ግደለን። እርሱስ ይረግማቸው ነበር፣ እሱም ይረግሙት ይሰድቡትም ነበረ። ሰይጣን ከክብር የተዋረደ ሲሆን የብርሃን መልአክ መስሎ ታየው። ዲዮቅልጥያኖስም አንተ ማን ነህ አለው። ሰይጣንም አንተ አዲስ አምላክ አድርጌ የሰገድክልኝ እኔ ነኝ አለው። ስለሰደብክኝ ዓይንን አሳወርኩ፣ ከመንግስትም ሻርኩ። አሁንም ወደ መንግስት ሂድ እንድመልስ ዓይንም እንዳበራልህ ያዘዝኩን ታደርጋለን አለው። ዲዮቅልጥያኖስም እንዳደርገው ትእዛዝ ምንድን ነው አለው። ሰይጣንም በክርስቶስ ያመኑትን ክርስቲያኖችን ትገድላቸው ዘንድ አለው። ዲዮቅልጥያኖስም አዎ እገድላቸዋለሁ፣ አልምራቸውም፣ የክርስቶስን ስም የሚጠራ አንድስ እንኳን አላተርፋቸውም አለው። ሴጣንም ዲዮቅልጥያኖስን ለእኔም ወዮልኝ ለአንተም ወዮልህ አለው። ሴጣን የእሳት ነበልባል መስሎ ሄዶ ዲዮቅልጥያኖስም ጽኑ ቁስል ደዌ ተይዘው ስጋው ሁሉ ሸተተ፣ ተላ፣ ምላሱም ተልቶ ተቆራረጠ። ክፉ ሞትም ሞተ። ወደ ዳይን ተጣለ፣ ወደ እሳት ጉድጓድም ተጣለ። የታላቁ ሰማዕት።